ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። ይህ በዓለም ሰገድ ህትመትና ማስታወቂያ ኃላፊነት የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የአገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ከኢትዮጵያ ፕሪሚየር ሊግ ስራ አስኪያጅ ከሆነው ከአቶ ክፍሌ ሰይፈ ጋር የተደረገውን ቆይታ እንድትከታተሉ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየለና እኔም ዓለም ሰገድ ሰይፉ ነን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።
እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
የዚህ ፕሮግራም አንደኛ ደረጃና የክብር ስፖንሰር ሁሉ ስፖርት ነው። ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንዲሁም በየሳምንቱ እየቀያየረ የሚያዘንጠን ዋናው ስፖርት ነው። ዋናው ስፖርትም ከኛ ጋር ስለሚሰራ ለሁለቱም አገር በቀል ኩባንያዎች ላቅ ያለ ምስጋናችንን ለማቅረብ እንወዳለን። ዋናው ስፖርት ሁሉ ስፖርት።
ሁሉ ስፖርት ዋናው ስፖርት ሁሌም አጋራችን ነው። ምንም ነገር ስንል ዋናው ስፖርት ቀድሞ ነው የሚደርስልን። አሁንም ፕሪሚየር ሊጉም ተጀምሯል። ፕሪሚየር ሊጉን ከሚያደምቁት ክለቦች መካከል ከግማሽ በላይ የዋናውን ስፖርት ትጥቅ ነው የሚጠቀሙት። ለታዳጊዎችም ቱታ ምናምን የመሳሰሉትም ብዙ እንትኖች በየቅርንጫፉ ከ8 በላይ ቅርንጫፎች አሉት። በዛ እያስኬደ ይገኛል። ስለዚህ ከዋናው ስፖርት ጋር መስራት ጥቅሙ ከፍ ያለ ነው።
ሀብትሽ የደሞዝ ጭማሪ አላደረገም መሰለኝ፣ ያዝ ያዝ ያደርጓል።
አይ አዲስ አበባ።
በአጭር ቃል ዋናው ወደፊት ነው። ያው በምርት ጥራቱ ትልቅ ደረጃ ላይ እየደረሰ ያለ ተቋም ነው። በርቱልን። በ2017ም እንደ 2016ቱ የስኬት ዘመን ይሁንላችሁ ለማለት እንወዳለን። ዋናው ስፖርት አጠቃላይ ሰራተኞቹን እንዲሁም ባለቤቶቹን
እናመሰግናለን። ዋናው ስፖርትና ሁሉ ስፖርት ሁሌም ስለሚሰሩ ላቅ ያለ ምስጋናችንን እናቀርባለን። አድማጮቻችን በፕሮግራማችን ላይ ያላችሁ ማናቸውም አይነት ጥቆማና አስተያየት S በማስቀደም 61 ላይ text ማድረግ ትችላላችሁ። ወደ ዋናው ርዕሰ ጉዳያችን ከመሄዳችን በፊት አንድ ዜና ይኖረናል። የኢትዮጵያ ኦሎምፒክ ኮሚቴ በፓሪስ 24 ኦሎምፒክ ለተሳተፉ አትሌቶች የእውቅናና ሽልማት መርሃ ግብር አካሂዷል። የኢትዮጵያ ኦሎምፒክ ኮሚቴ በፓሪስ 24 ኦሎምፒክ ለተሳተፉ አትሌቶች እውቅናና የሽልማት መርሃ ግብሩን በማሪዮት ሆቴል አከናውኗል። በዚሁ መሰረት አትሌት ታምራት ቶላ በማራቶን 2 ሚሊዮን ብር ሲሸለም፣ አትሌት ትዕግስት አሰፋ፣ አትሌት ጽጌ ድጉማና አትሌት በሪሁ አረጋዊ እያንዳንዳቸው 1 ሚሊዮን ብር ተበርክቶላቸዋል። በውድድሩ ላይ አንድ ወርቅና አንድ ብር ያገኙ አትሌቶች አሰልጣኝ ገመዶ ደደፎ 1.8 ሚሊዮን ብር ሲሸለም፣ አሰልጣኝ ይረፉ ብርሃኑ የ800 ሺህ ብር ተሸላሚ ሆኗል። ክብርት ረዳት ኮሚሽነር ደራርቱ ቱሉ፣ አትሌት ቀነኒሳ በቀለ፣ ኮማንደር ቶሌራ ዲንቃና አትሌት ለሜቻ ግርማ፣ አሰልጣኝ ሀጂ አዴሎ እና ረዳት ኮሚሽነር ሁሴን ሽቦ ልዩ ተሸላሚ ሆነዋል። በውድድሩ ላይ የተካፈሉ አትሌቶች፣ አሰልጣኞች፣ የሕክምና ባለሙያና የቴክኒክ ኃላፊዎች ሽልማት ተበርክቶላቸዋል። ከ33 ኦሎምፒክ ትምህርት ወስደን ለቀጣዩ ተገቢውን ስራ መስራት ይገባናል ሲሉም የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ተናግረዋል። ፕሬዝዳንቱ አክለው እንደገለጹት በፓሪስ ኦሎምፒክ ላይ የተጠበቀ ውጤት ማግኘት ባይቻልም የነበረውን ጫና በመቋቋም ውጤት ያመጡ አትሌቶቻችን ሁልጊዜም የኛ ጀግኖች ናቸው ሲሉ ተናግረዋል። የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዝዳንትና የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ክብርት ረዳት ኮሚሽነር አትሌት ደራርቱ ቱሉ ባስተላለፉት መልእክት በፓሪስ 24 ኦሎምፒክ እንደጠበቅነው ውጤት አላመጣንም፣ በምትሰሙት ነገር እንዳትረበሹ፣ አትሌቶችና አሰልጣኞች ስነ ልቦናችሁን ጠብቁ፣ ከፊታችን ላለ ውድድር በጋራ እንስራ ብለዋል። ኮማንደር ቶሌራ ዲንቃ፣ አትሌት ሀጂ አዴሎ፣ ረዳት ኮሚሽነር ሁሴን ሼቦ፣ አሰልጣኝ ገመዶ ደደፎ፣ ጽጌ ደጉማ፣ በረሆ አረጋዊ፣ ለሜቻ ግርማና ኢንስትራክተር ሳሙኤል ብርሃኑ እያንዳንዳቸው በየተራ ስለነበራቸው አጠቃላይ የፓሪስ ቆይታቸው ሰፊ ማብራሪያ ሰጥተዋል። አያይዘው እንደገለጹትም አትሌቶቻችን በተለይ በጊዜው የነበረውን ጫና መቋቋም አለመቻላችን ለውጤቱ መጥፋት አይነተኛ ሚና ተጫውተዋል ሲሉ ተናግረዋል። ኢትዮጵያ በ33ኛ ኦሎምፒክ በአንድ ወርቅና በ3 ብር ሜዳሊያ ከዓለም 47ኛ ደረጃ በመያዝ ማጠናቀቋ የሚዘነጋ አይደለም።
ሽልማቱ ጥሩ ነው። ጀግኖችን ለማምጣት ጀግኖችን ማክበር አስፈላጊ ነው። ኦሎምፒኩ እንግዲህ ወደፊት በሚመጡ ውድድሮች የተሻለ ለመስራት እንደሚጠበቅ ደራርቱም ተናግራለች። ጥሩ ውጤት አይደለም የተመዘገበው። ወደፊት ደግሞ ተሻሽሎ የለመድንበት ቦታ ላይ በአፍሪካም በዓለምም በአትሌቲክሱ በተለይ የምንቀመጥበት ኦሎምፒክን ያምጣልን ለማለት ነው። ጥሩ ነው ጀግኖችን ማበረታታት።
ጀግኖችን ማክበር ደስ ይላል። በቃ ብዙ ታዳጊዎችን አሁን ነገ ደራርቱን የምተካት አትሌትን የምታገኘው እንደዚህ ስታበረታታ ነው። እነ ዮሚፍ፣ እነ ለሜቻ ግርማ ምናምን ስታበረታታቸው ብዙ ለሜቻዎችን ማግኘት ትችላለህ። ጠንክረን ከሰራን የተሻለውን ኢትዮጵያ የምትታወቅበትን በአትሌቲክሱ ትልቅ ደረጃ የምትደርስበትን ነገር ሩቅ አይሆንም። እኔ በአንድ ጎኑ ዶክተር አሸብርን የማደንቀው አንድ እንትን አለኝ። ለሜቻ በድፍረት በእሳቸው ድፍረት ነው ኦሎምፒክ ላይ እንዲመረጥ እንዲወዳደር የተደረገው። ይሄም ለሜቻ አላሳፈረም፣ ትልቅ ውጤት አምጥቷል። በአሁኑ ኦሎምፒክ ላይ ባይሳካም በጥቃቅን ስህተቶች በመሰናክል እንጨት ቢወድቅም የተሻለውን ለሜቻን አይተናል። ስለዚህ አሁን ኃላፊነቱ ሙሉ ለሙሉ የወሰደው አትሌቲክስ ፌዴሬሽኑ ስለሆነ ስም የአትሌቶችን ስም ሳይሆን ስራው ትልቅ ስራ ስለሚጠብቀን አሁን ለአትላንታ ኦሎምፒክ አሰልጣኞች ላይ አትሌቶቹ ላይ ጠንካራ ነገር መሰራት አለበት።
ሎስ አንጀለስ።
ሎስ አንጀለስ ላይ የሚደረገው ኦሎምፒክ ላይ ጠንካራ ስራ ይጠብቀናል። ዝም ብሎ አሁን እንደ በፊቱ ሚስት፣ ባል፣ አጎት ምናምን ሳይሆን ብሔራዊ ቡድን የብሔራዊ ቡድን አሰልጣኝ ነው የሚያስፈልገው። ክለብ ክለብ ነው፣ ብሔራዊ ቡድን ብሔራዊ ቡድን ነው። ስለዚህ ለሎስ አንጀለስ ኦሎምፒክ የተሻለ ነገር ለማግኘት ከአሁኑ መሰራት አለበት። ስለዚህ ስላበረታታችሁ በጣም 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 እናመሰግናለን።
ጀግኖቹን ከማክበሩ ባለፈ ደግሞ አንድ ለሚመለከታቸው አካላት የግል አሰልጣኞች ቀርተው በሚቀጥለው ኦሎምፒክ ላይ በ national አሰልጣኞች ምንሰለጥንበትና ለሚመጣው ውጤትም ለሚመጣው ስኬትም ኃላፊነቱን ወስዶ የሚጠየቅ ሰው፣ መገፋፋቶች የሌሉበት፣ ንትርኮች የሌሉበት ኦሎምፒክ ያድርግልን። ዋናው ግን መሰራት ያለበት የኢትዮጵያን ክብር የኢትዮጵያን ሰንደቅ ዓላማ የሚመጥኑ አይመጥኑም እያልኩ አይደለም አሁን ያሉት፣ ግን የብሔራዊ ቡድን አሰልጣኞች መኖር አለባቸው።
ቡድን
ያ ከሌለ እርግጠኛ ሆኜ የምነግራችሁ ቶኪዮ ላይ አይተናል፣ ፓሪስ ላይ አይተናል። Next ም እንዲሁ ውዝግቦች ይቀጥላሉ። ለዛ ለማለት ነው። ሽልማቱ ግን በጣም የሚበረታታ ነው።
ጥሩ ሀሳብ ነው ያነሳው። በመድረኩም ላይ ይሄ ነው የተገለጸው። ከዚህ በኋላ በብሔራዊ ቡድን አሰልጣኝነት መቀጠል ያለባቸውና ውጤቱን ማስመዝገብ የሚችሉ አትሌቶች የሚኖሩበትም ሁኔታ እንደሚፈጠር ተነግሯል። አትሌቶቹም ሲናገሩ በጣም ለሜቻ ግርማ ተናግረዋል፣ በሪሁ አረጋዊ እንዲሁም ጽጌ ድጉማም ተናግረዋል። እና ይሄ አላስፈላጊ መገፋፋቶች እኛ ላይ በጣም ተጽዕኖ እየፈጠረብን ነው። ከውድድር በፊት እነዚህ ነገሮች በጣም በተለይ በሚዲያው ላይ እንትን መደረጉ ለውጤታችን መጥፋት አይነተኛ ሚና ተጫውቷልና ይሄ ነገር መስተካከል መቻል አለበት የሚል በቃ ልብን የሚነካ ንግግር ነው የተናገሩት። እንዲሁም በሪሁ አረጋዊ ሲናገር እንደሰማሁት ብዙ ነገር ትላላችሁ፣ ነገር ግን እኛ የትራክ ችግር አለብን። ይህንን ነው ለምን እንደማታነሱትና ይህን ትርክ ቀርቶ ኢትዮጵያ የምትታወቅበትን ውጤት ከፍ ለማድረግ የትራክ ስራ ላይ በደንብ መሰራት አለበት። መገፋፋቱ መነቋቆሩ መኖር የለበትም በእኛ እንጂ በውጤት ደረጃ በአቅም አሰልጣኞችም የተናገሩት ከማንም top level ላይ ያሉ አትሌቶች ናቸው ያሉት። ነገር ግን አንዳንድ ጊዜ የስነ ልቦናም ጫና ለውጤቱ መጥፋት ከፍተኛ ሚና ስለተጫወተ ይሄ ነገር መስተካከል አለበት የሚል ሀሳብ ሰጥተዋል። ቅድም ያልከውንም ሀሳብ ለማጠናከር ያክል ነው።
አዎ፣ የኢትዮጵያ ስፖርት አካዳሚ track ባይኖር ኖሮ የት ይለማመዱ ነበር? የ track and field አትሌቶቻችን አዲስ አበባ ስቴዲየም አይሰራም።
እንትን አይ አየር ኃይል እኮ ደራርቱ
ደብረ ዘይት።
ደብረ ዘይት አዎ ያኔ ሰርተዋል።
አስፈቅዳ ደብረ ዘይት።
ግን እንደ ዋና ተደርጎ ብዙ አትሌቶች የሰሩበት የስፖርት አካዳሚ ነው። እንደገና ደግሞ አንዳንድ ከከተማ ወጣ ብሎ አሉ፣ አየር ኃይል እንዳልከው አለ። ግን በቂ ነው ወይ ከምንጠብቀው ውጤት አንጻር?
አይ በፍጹም።
እና የስፖርት facility ዎችም እንዲስፋፉ አሁን ይሄ ነው በቃ ብዙ facility ቢኖር በአጭር ርቀት በ200 ሜትር በ100 ሜትር ምናምን አሁን አትሌቶች ከተለመዱት ቦታ ውጭ አትሌቶች እየመጡልን ነው አይደል? ጽጌ ዱጉማ ከየት ነው የመጣችው? ሌሎች አትሌቶችም እየመጡልን ነው። ግን ሰብሰብ አድርገን የስፖርት መሰረተ ልማቱ ላይ መስራትና national feeling ኡን መሸከም የሚችሉ፣ ለምሳሌ አለምሰገድ በእህቱ ሰልጥኖ ከኔ ጋር ቢፎካከር እኔ በወንድሜ ብሰለጥን አልባሌ ግጭቶች ውስጥ ነው የምገባውና ግን አንድ ሰው፣ አንድ ጠርናፊ፣ አንድ ዋና አሰልጣኝ ሲኖረ ያሉ ችግሮችን ፈተህ training ኡንም ትሰራለህ። ለምሳሌ አለምሰገድ የመጨረሻዎቹ 100 ሜትሮች ላይ sprint አድርጎ መውጣት የሚችል ከሆነ አሰልጣኙ የሚያስቀምጥለት እቅድ አለ። ያ የእሱ ጉብዝናና መጨረስ ይሆናል። እኔ እናንተ ደግሞ ዙር ማክረር ላይ ከሆንን ያ ይሆናል። ስለዚህ የተለያየ ሶስት ፍላጎት አይኖረንም። ለምን ብለህ ትቀደማለህ ምናምን የሚሉ ነገሮች እንዳይመጡ national team coach መኖሩ አሌ የማይባል አትሌቶቹም የሚመለከታቸውም በትክክል የገለጹት ጉዳይ ነው።
በአጭር
እንደውም አሁን ያነሳው ላይ ጥሩ ማሳያ እኮ ማቅረብ እንችላለን። አሁን ፋሲሉ በባለቤት መሰልጠን በምናምን የምትለው ነገር ላይ ጥሩ ማሳያ ማንሳት እኮ እንችላለን። አሁን የጉዳፍ ጸጋይን ማንሳት ይቻላል። ለምሳሌ ያክል ጉዳፍ ጸጋይን በብሔራዊ ቡድን ደረጃ ብትያዝና በባለቤቷ ብትሰል፣ አሁን ለምሳሌ ያክል ያን ሲወስን የነበረው ባለቤትየው ነው፣ ምንም ጥያቄ የለውም። በዚህ ውድድር ተሳተፍ የሚል አትሌቲክስ ፌዴሬሽን ጥያቄ ሲያቀርብ እሱ ደግሞ no፣ በሶስቱም ካልተወዳደረች እንደውም ትተኑላ ውድድሩን አቋርጠን እንመለሳለን እስከ ማለት የተመጣበት ሁኔታ አለ።
ያ
ትተን ልንመለስ እንችላለን ተብሎ ነገር ግን አሁን ፋሲሎ እንዳለው በብሔራዊ ቡድን ደረጃ ቢሆን የሚሰለጥነው እንደ ንትርክ ውስጥ አትገባም።
No ይባላል።
በቃ ይሄ ምናልባትም እሱ እንደ አሰልጣኝነትም ሊያስብ ይችላል፣ ግን ሊያስቀድም የሚችለው የእሷን interest ነው፣ ምንም ጥያቄ የለውም።
No።
በነጭ ነጯን እናውራ ከተባለና ይሄም ነገር የተፈጠረው በዚህ ምክንያት ነው። የ national team አሰልጣኝ ግን ቢሆን የውሳኔውም የምኑም አካል ተጠያቂው ብሔራዊ ቡድኑ አሰልጣኝ ስለሚሆን በዛ ደረጃ ላይ እንደዚህ መገፋፋቶች አይኖርም እና ጥሩ አሪፍ ሀሳብ አንስተሃል።
አዎ
ማሳያውም አሁን የዘንድሮ የፓሪስ ኦሎምፒክ ላይ የጉዳፍ ጸጋይን ማንሳት ይቻላል ለማለት ያክል ነው።
አቅም አላት እኮ፣ ሶስቱንም ርቀት አላት ሰዓት ልክ ነው። ግን ሌሎች ርቀቱን መሸፈን ማሸነፍ የሚችሉ ልጆች ስላሉ እሷ አንድ ሁለት ርቀቶች ላይ መወዳደር ከሶስቱም ሳትሆን ወጣች። ይሄ የማን ስህተት ነው? የአሰልጣኝ ስህተት ነው። የእሷ ብቻ አይደለም፣ አሰልጣኝ ነው የሚወስነው። ስለዚህ አሁን ቅድም ፋሲሎ ብሏል፣ አጭር ርቀት ላይ በደንብ መስራት ከቻለን ጽጌ ዱጉማ የተገኘችበት ቦታ ላይ ብዙ ሯጮች ማግኘት ይቻላል።
አዎ
ብዙ ነገር መስራት እንችላለን። 800 ሜትር እኮ መሐመድ አማን እንደዚህ ተወዳድሮ ነሐስ ምናምን አግኝቷል። ለምንድን ነው አጭር ርቀቱን ችላ የምንለው? ዛሬ ከጀመር ለዛሬ 4 ዓመት የተሻለ ጥሩ ጥሩ አትሌቶችን ማግኘት ይቻላል። ስለዚህ ርቀቱ ላይ ስንወዳደር አሰልጣኞች በየርቀቱ ሀገርን ማስቀደም የሚችሉ አሰልጣኞች መምጣት አለባቸው የሚል እምነት ነው።
ጥሩ፣ እናመሰግናለን ተመልካቾቻችን። አሁንም በፕሮግራማችን ላይ ያላችሁን ማናቸውም አይነት ጥቆማና አስተያየት S ን በማስቀደም 6121 ላይ text ማድረግ ትችላላችሁ። የዛሬው ርዕሰ ጉዳያችን የሚሆነው ላም ባልዋለበት ኩበት ለቀማ የሚል፣
ተርት አንተ።
ፋሲል ትስቃለህ። ያው ምንድን ነው፣ ባልለፋህበት ባልደከምክበት ላይ ምርት እንደመጠበቅ ማለት ነው፣ ወይንም ደግሞ ባልዘራኸው ነገር ላይ ለማጨድ መሞከር ነው።
የተረት አባት።
ለዚህ ደግሞ ትልቁ ማሳያ የኢትዮጵያ እግር ኳስ ነው እና ባለፈውም ጊዜ እንደሚታወቀው የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ማጣሪያዎችን ለማድረግ ወደ ታንዛኒያ ተጉዞ በ6 ነጥብ ማግኘት በሚችልበት ሁለት ጨዋታ ላይ አንድ ነጥብ ይዞ ነው የተመለሰው።
አዎ
ምናልባትም የሜዳውን ጉዳይ እንደሌላ ነገር ይነሳል፣ ግን እንደ አቅም አሁን ለምሳሌ ያክል ሁል ጊዜ ሜዳውን ብቻ እያስታከክን የምንሄድበትን የምክንያት እንትን ገፈፍ አድርገን ደግሞ አቅማችን ምን ያክል ነው የሚለውን ነገር ማሰብ ያስፈልጋል። በክለብ ደረጃም በብሔራዊ ቡድን ደረጃ የኛ አቋም የቱ ጋር ነው የሚለው ነገር በግልጽ የታየበት ሁኔታ ነው።
በትክክል።
እነዚህ አቻ ቡድኖቻችን ናቸው። ከነሱ ጋር የነበረን አቋም፣ ተፎካካሪነት፣ ውጤት ለማምጣት የነበረን ተስፋ፣ የቡድን በቀጣይነት ቡድኑ ተገንብቶ ምን ያክል ተስፋ ሰጪ አቅም ነበር የሚለው ነገር በጋድ የታየበት የማጣሪያ ውድድር ነው። ይህንን በተመለከተ ባለፈው አሰልጣኙም መግለጫ ሰጥተው ነበርና የአጥቂ ችግር እንዳለ አንስተዋልና ሲጀመር ባልተሰራበት ሁኔታ ላይ ከየትም ልታመጣ አትችልም። በኢትዮጵያ ስፖርት ላይ በአጥቂ ብቻ አይደለም፣ በተለያዩ በግብ ጠባቂዎችም ካሁን በፊትም አይተናል።
አዎ
እሱ ስላልተሳካ የውጭ በረኞች እንዲመጡ ተደረገ። እሱን ለማስቀረት አዲስ ሕግ ወጣና የሀገር ውስጥ በረኞችን ለማበረታት በበረኞች ላይ የሆነ ሕግ ወጣ። እሱም ግን አሁን ደግሞ ተደለዘና አምስት የውጭ ሀገር ተጫዋቾች ስላልቻልን ነው ማለት ነው።
አዎ
ስላልቻልንም የሚመጡ ተጫዋቾች ደግሞ ከኛ የማይሻሉ ሆኖ ተገኝቶ ለፉክክሩ ማባር ምንም ከአመት አመት እንዳለው የገንዘብና እንትኑ ከፍ ከማለት ውጪ በ football ኡ እንትን ላይ ምንም የታየ ነገር በሌለ ክለቦቻችንም ሩቅ አንሂድ በጊዜ ነው የሚሰናበቱት። በቅድመ ማጣሪያ የምስራቅ አፍሪካ ክለቦችን ያሸንፋሉ። ምናልባት አንድ እርምጃ ነው የሚጓዙት፣ እሱን አሸንፈው ይሄዳሉ። አሁን ኢትዮጵያ ንግድ ባንክ አሁን ተስተካካይ አሁን ጨዋታ አለው ከያንጋ ጋር፣ ነገር ግን በሜዳው ላይ ተሸንፏል።
አዎ አዎ
ያንጋ ትልቅ ክለብ ነው። ስለዚህ በዚህ ደረጃ ላይ ክለቦቻችንን build ከፍ ማድረግ የሚቻልበት ሁኔታ፣ ምክንያቱም የብሔራዊ ቡድን ግብአቶች ክለቦች እስከሆኑ ድረስ ከክለቦች አንስቶ ያለው የክለቦች አደረጃጀትና መሰረታቸው የላላና ደካማ ስለሆነ አሁን የምንለውም አጥቂ ኬትም ከሰማይ ላይ ልናወርድ አንችልም። ወይንም ደግሞ አምስት ተጫዋች ብታመጣ ለክለብ ተሳትፎ ልታደርግ ትችላለህ እንጂ በብሔራዊ ቡድን ደረጃ ላይ ከአፍሪካ የምታመጫቸው ተጫዋቾች ሊሰለፉልህ አይችልም። ስለዚህ ምንም ላም ባልዋለበት ኩበት ለቀማ ያለው ይህንን ነው። ባልተሰራበት ሁኔታ ላይ ነገሮችን የመፈለግ፣ ባልተዘራበት ላይ እህል ለማጨድ መሞከር የሚለው ነገር ነው። በዚህ ጉዳይ ላይ የተወሰኑ ሀሳቦችን እናንሸራሽር።
እሺ ከልብ አመሰግናለሁ አሌክስ። እንግዲህ የኢትዮጵያ እግር ኳስ ላይ የምሰጣቸው አስተያየት አንዳንዴ ጎምዘዝ ይላሉ ብለው ትችት የሚያደርሱ ሰዎች እየበዙ ስለሆነ ያው እንግዲህ እኛ ከመስጠት ወደ ኋላ አንልም፣ ግን ለሀገር የሚጠቅም የሰውን ስብዕና የሰውን ማንነት ሳይነካ ያለው fact ላይ ነው። በኢትዮጵያ እግር ኳስ ውስጥ እያደነቅናቸው ሲጫወት ደርሰን ባናይም እያደነቅናቸው ካደግን ስሞች መካከል ገብረመድህን ኃይሌ ነው። የምን ማራዶና የምን ፔሌ ፔሌ እኛም ሀገር አለ ገብረመድህን ኃይሌ ተብሎ የተዘፈነለት በወቅቱ ትልቅ ስራ የሰራ አሁንም በአሰልጣኝነት ትልቅ ስራ እየሰራ ያለ ትልቁ ምልክታችን ነው። በኢትዮጵያ ላይ እንደ ትልቅ ምልክት የምታስቀምጠው ሰው ብሔራዊ ቡድንህን እያሰለጠነ ክለብ እያሰለጠነ ለወጣቶች መንገድ እየከፈተ ያለ የምታከብረው ሰው አገሪቷ አጥቂ የላትም ሲል ሁላችንም ገብሬ ስላለ ወይም ሌላ ሰው Mister X ስላለ ሳይሆን ሁላችንም ቆም ብለን ማሰብና ለለውጥ መንደርደር ያለብን ሰዓት ይመስለኛል። ገብረመድህን ኃይሌ አጥቂ ነው አይደለ? አጥቂ ሆኖ የአጥቂ ችግር አለ ካለ የተመለከተው ክፍተት አለ ማለት ነው። ሌላውን ነገር ወደ ኋላ ትተን የሚጠቅመንን ብቻ መምዘዝ ስላለብን ነው። በደንብ ክፍተቶቹን ስላየና 4 ነጥብ minimum 4 ነጥብ አሳክቼ እመጣለሁ ብሎ የሄደበት የታንዛኒያ ጉዞ 1 ነጥብ እንዲያመጣ ስላስገደደው ብሔራዊ ቡድኑ በሁለት ጨዋታዎች ላይ አንደኛው ለግብ የቀረበበት የግብ እድሎችን ያመከነበት፣ አንደኛው ደግሞ እድሎችን አግኝቶ መጠቀም ያልቻለበት ሆኖ ሲቀር ችግር ላይ እንዳለ እንመለከታለን። በኢትዮጵያ ፕሪሚየር ሊግ ያነሳው ጉዳይ ነበረ። በርከት ያለውን ጊዜ በኮከብ ጎል አግቢነት የሚያጠናቅቁት የውጭ ሀገር ተጫዋቾች ናቸው። ኢስማኤል ኦሮጎሮ፣ አሊ ሱሌይማን ካልክ የውጭ ሀገር ዜጎች ናቸው። ስለዚህ እነኚህን እየተመለከትክ ስትሄድ አጥቂ የለንም። አጥቂ ከሌለን ደግሞ ምንድን ነው የምናደርገው? ክለቦቻችን መፍትሄ መፈለግ አለባቸው። ለምሳሌ back to ወደ 5 ዓመት ወይ 6 ዓመት ወደ ኋላ ተመልሰን ሊጋችንን ስንመለከት ከ16ቱ የፕሪሚየር ሊግ ተሳታፊ ክለቦች 13ቱ የውጭ ሀገር በረኛ ነበራቸው። ያ ከምን መጣ? በረኞች ሊጉ ላይ ደካማ ናቸው። የኢትዮጵያ በረኞች ደረጃ በኢትዮጵያ ፕሪሚየር ሊግ ሁለተኛ ወይም ከዛ በታች ነው ማለት ነው። አንደኛውን የውጭ ሀገር ካረከው ያ ማለት ከ90 ወይም ደግሞ ከ85% በላይ በረኞች የውጭ ሀገር ታደርጋለህ። ብሔራዊ ቡድን ጨዋታ ሲኖርበት ምንድን ነው የምታደርገው? ሁለተኛ በረኛ ነው ተመራጭ የምታደርገው።
Bench ላይ ያለው
ሁለተኛ በረኛ ደግሞ በዓለም እግር ኳስ እንደምታውቁት best ጉዳት ካልገጠመውና የጨዋታ ድርርብ ገጥሞ እረፍት ካልሰጠው በስተቀር የ season ኑን 95%፣ 96% ቋሚ ተሰላፊ እሱ ነው። ስለዚህ እኛ ለብሔራዊ ቡድን በረኛ የምንጠቀመው 95% ወይም 96% የ season ኑን ጊዜ ቁጭ ብሎ የሚያሳልፍ በረኛ ነው ማለት ነው። አንድ failure ይሄ ነው። ወደ አጥቂም ስንመጣ ብዙ ክለቦቻችን አጥቂዎች ይፈልጋሉ አይደለ? ከነ ኦኪኪ አፎላቢ ዘመን ጀምሮ፣ ከነ ኤሪክ ሙራንዳ ዘመን ጀምሮ አጥቂዎች፣ የውጭ ሀገር ተጫዋች አጥቂዎች ይምጡ ተብሎ ኢትዮጵያ ላይ የተሞከሩ፣ እነ ቅዱስ ጊዮርጊስ የጀመሩት አካሄድን እነ ኢትዮጵያ ቡና፣ ሌሎች ክለቦችም ተከታትሎ ሳሙኤል ሳሙኤልም እዛ ስለነበር ነው። አጥቂዎች ይፈለጉና የኢትዮጵያ ብሔራዊ የክለቦች አጥቂ ይሆናሉ። ለኢትዮጵያ አጥቂዎች እድል እየጠበበ ይመጣል ማለት ነው። ስለዚህ ውጤታማ አትሆንም። እስቲ በኢትዮጵያ ዘመን continuously በአጥቂነት የቀጠለ ከዚች ዘመን ወደዚህ ብናደረግ ሰላዲን ሰይድ ልታነሳ ትችላለህ። ፍቅሩ ተፈራ ያው on and off ነው፣ ግን በወቅቱ በጣም ጥሩ ነበረ በብሔራዊ ቡድን ረገድ። ከዛ በኋላ ስትመጣ ሳላዲን ሰይድን ታነሳለህ። ከዛ ወደዚህ ስትመጣ ደግሞ አዳነ ግርማን ልታነሳ ትችላለህ።
አዳነ
አዳነ ያው የፊት መስመር አጥቂም ነው፣ የኋላ ተጫዋችም አማካይ አጥቂም ሆኖ ይጫወታል።
የትም ተጫውቷል።
ከዛ ወደዚህ በምትመጣ ጊዜ አቡበከር ናስር፣ አቤል ያለው፣ አማኑኤል ገብረ ሚካኤል እንዲሁም ደግሞ ሌሎች ተጫዋቾችን ልታነሳ ትችላለህ። የገዙ ቦጋለ ገብቶ ወጥቷል። ከናን ማርክና አማራጭ ስለጠፋ false number 9 አድርጎ አሰልጣኝ ገብረመድህን ሲጠቀሙበት የተመለከተን ጊዜ አለ። እነኚህ ሀሳቦች ሲሰጡ አሁን ከአሰልጣኙ ሀሳብ ተነስተን ላም ባልዋለበት ኩበት ለቀማ የሚለው መሪ ርዕሳችን ልክ የሚሆነው ምንድን ነው? አልሰራንም። ስለዚህ መስራት አለብን። ክለቦቻችን አምስት ወይም ስድስት ካነሰ አራት ነው አንድ department ላይ አጥቂ department ተብለህ የምታስቀምጠው። እነኝህን ልጆች በምን ደረጃ ነው የሚያበቁት ነው አንደኛው እሱ ነው። ሁለተኛው ጉዳይ ደግሞ የእኛ ሀገር እግር ኳስ ሰዎች ወይም ደግሞ አሰልጣኞቻችን ወይም የቴክኒክ ኃላፊዎች ወይም የክለብ ኃላፊዎች ለምንድን ነው ከኢትዮጵያ ተሻግረው ማየት ያልቻሉት? ለምንድን ነው የልምድ ልውውጥ? አሁን ያንጋ ቅድም ጥሩ ምሳሌ እያነሳ ነበር ከባንክ ጋር። ባንክን እዚህ ላይ ሜዳው ላይ ያሸነፈው ትልቅ ውጤት ይዞ ይሄዳል። ሜዳው ላይ advantage አለው። ያንጋና ባንክ አሁን ባሉበት ደረጃ ያንጋ የታንዛኒያ ሊግ፣ ባንክ የኢትዮጵያ ሊግ የተሻለ ቡድን ናቸው፣ ሻምፒዮን ስለነበር ባለፈው የውድድር ዘመን። ግን ደግሞ በክለብ አደረጃጀትና በተጫዋች ጥራት አንድ ናቸው። ራሳችንን መዋሸት ስለሌለብን ነው፣ ብዙ መሰራት ስላለበት ነው። ስለዚህ እነኚህን ነገሮች ተመልክተን አሁን ጥሩ ማንቂያ ነጥብ ነው የተሰጠን፣ ወደ ስራው የምንገባበት፣ ብሔራዊ ቡድኑ ከፍ ሊያድግ የሚችልበት ነው። አሰልጣኝ ገብረመድህን ኃይሌ ወደፊት ተናገረው እንጂ፣ ወደፊት ወጥቶ በግልጽ ተናገረው እንጂ ቡድናችን አዎ የአጥቂ ችግር አለበት። ካለፉት 10 ጨዋታ ወደዛ ብትሄድ ቡድናችን አመርቂ ጎሎች አስቆጥሯል። ያገኘውን የጎል ማግባት እድል ተጠቅሟል። አንደኛው ጥያቄ ነው። እኔ ሁሌም እንደምለው የኢትዮጵያ ብሔራዊ ቡድን በብሔራዊ ቡድን ደረጃ ሲጫወት የተፈቀዱለት ሁለት የሜዳ ክፍሎች ላይ ኳሱን እንደፈለገ ወደ ግራ፣ ወደ ቀኝ፣ ወደፊት፣ ወደ ኋላ ያደርጋል እንጂ ሶስተኛውና አደጋ መፍጠሪያ ክልል ላይ ገብቶ አመርቂ ነገሮች ፈጥሯል ወይ? I doubt፣ ጥያቄ ምልክት አለኝ። በአጋጣሚ አሸነፍን ብዬም ተከራክሬ አውቃለሁ እዚሁ ፕሮግራም ላይ እንደምታውቁት ከሆነ።
የዲሞክራቲክ ኮንጎ አሰልጣኝም የተናገረው ይህንን ነው። አንተ ያልከውን ኳስ ይዘው እንደሚንቀሳቀሱ እናውቃለን፣ እኛ ግን ውጤቱን እናስቆጥራለን የሚል አስተያየት ነው የሰጠው አሰልጣኙ።
አዎ። ገብቷል አይደለ? ስለዚህ ተጋጣሚዎቻችን አወቁልን። Build up stage ላይ ጥሩ ነን፣ ሁለተኛው ሜዳ ክፍል ላይ ጥሩ ነን።
ከዛስ በኋላ ሶስተኛው ሜዳ ላይ አያስቀምሱም። አንድ pass ኣችን ይበላሻል፣ ሁለት clinical የሆነ አጥቂ የለንም አሰልጣኙም ስላመኑ። ሶስተኛው ጉዳይ ደግሞ ለማጥቃት ፍላጎት ያለው ቡድን ቢሆንም ማጥቂያ መንገድ ላይ ሲገባ የሚደናገር ቡድን ይሆንብናል። ይህን ደግሞ በስራ ነው የምታመጣው። አንድ አስተያየት ሰጪ እንደው ረሳሁት ስሙንና ሳነብ ያየሁት ብሔራዊ ቡድኖቻችን ላይ ክለቦቻችን ላይ ተለይቶ የአጥቂ አሰልጣኝ መኖር አለበት። The way how to finish ኳሶችን ሲገኙ እድል መፍጠር፣ ተረጋግቶ ኳሶችን አሁን ከኮንጎ ጋር ካያችሁ ኳሱን ሲስቱት ነበረ። ኳሱ ራሱ ሲያመልጣቸው ነበር ለመምታት። የታንዛኒያውን ጨዋታም ተመልክተናል። እና ጉጉቶችን ቀንሶ ውጤታማ መሆን፣ እንደገና ደግሞ የፊት መስመር አጥቂዎች እንዳሉ ሆኖ ድራቢ የምሰጣቸው አሁን እነ ረመዳን ምናምን ጥሩ ነበረ። Overlap እያደረጉ እየገቡ ሳጥን ጋር ሲያገኙ ኳሶች ለመምታት ይሞክራሉና plan B ዎችን ቢሰራበት መልካም ነው።
Overlap እያደረገ
አለበለዛ ያልሰራነውን አናጭድም። ይኸው ዛሬም እንዲህ ነው። ከዛሬ ዓመት በፊትም እንዲህ አውርተናል። ከዛሬ 2 ዓመት 4 ዓመት ሆነና ይህን ፕሮግራም ከጀመረን ላለፉት 4 ዓመታት የብሔራዊ ቡድን ጨዋታ ሲመጣ ይህን ጉዳይ አንስተነዋል። ግን ለውጥ የለም። ለውጥ ማይመጣው ደግሞ አንደኛ የአካባቢያችንን እግር ኳስ መምሰል ስላልቻልን ስላቃተን፣ ሊጋችን ላይ ባሉ የፖለቲካ አመራሮች በሚጣል ገንዘብ ክለቦች እየተወዳደሩ ምን ይምጡ ምን ይድረሱ ምናምን የሚቆጣጠራቸው ምን ደረሳቸው የሚል ባለመኖሩ ተጠቃሎ የመጣ የድክመት ውጤት ነው ለብሔራዊ ቡድናችን የሚሰጠ ነውና ያንን ነው በግልጽ የተናገሩ አሰልጣኝ ገብረመድህን።
ገብረመድህን ወደ ኳሱ እንኳን ሲመጣ ከክፍለ ሀገር ነው የመጣው። ከጎጃም ምርጥ ነው። ሙልጌታ ከበደ ከወሎ ምርጥ ፔፕሲ፣ ከወሎ ፔፕሲ አጥቂ ዞረ ስታገኝ ቅዱስ ጊዮርጊስ እነዚህን ይዟቸው መጣ።
ወሎ
ስዩም ከበደን ጨምሮ ከክፍለ ሀገር መጡ። እነሱ አቅማቸውን አሳዩ። አጥቂ ለማግኘት አሰልጣኝ አይን ይፈልጋል፣ መዞር አለበት። በተለያየ ጊዜ ብዙ አጥቂዎችን አይተናል። እነ ሙሉጌታ ከበደ ማን ነው አሁን ሙሉጌታ ከበደ የሚያቆመው አጥቂ ነበር በወቅቱና በሰዓቱ? ሙሉጌታ አጭር ነው። ከዛ ኤልያስ ጀዋር መጣ። እነ አሸናፊ ሲሳይ
አዎ ጥሩ እኮ ጥያቄ፣ ጥሩ እኮ ነገር ነው ያመጣውን። የለንም ወይንስ የሚያይ አይን የጠፋው?
የሚያይ አይን የለንም እንዴ?
አዎ እሱ ነው። ይሄ ነው ጥሩ ነገር ስላነሳ ነው።
የሚያይ አይን የለንም እንጂ አይን ቢኖረን ኖሮ እስቲ እንዙር። ይሄ አይን ያላቸው አሰልጣኞች እነ ገብረ መድህንን አመጡልን። እነ ገብረ መድህን ደግሞ ማየት አለባቸው። ገብረ መድህን ብሔራዊ ቡድን እንደሱ ያገለገለ የለም። ተጫውቷል፣ አሰልጥኗል። በ1980 የምስራቅ አፍሪካን ዋንጫ ስናገኝ ትልቅ ነገር አድርጓል። የእሱ heading ኳስ ነው ጎል ሆኖ ለዛምቢያን አሸንፈን በሪጎሬ በምናምን የደረስ ነው። ይሄ ትልቅ ነገር ነው። እኔ የመጣሁበት መንገድ ምንድን ነው? እኔን መፍጠር፣ እኔን የሚተካ ሰው ማግኘት የአሰልጣኝ ስራ እኮ ነው። አሰልጣኞች ተጫዋቹን አትወቅሱም አለ መግለጫው ላይ። ተጫዋቹ ምን ብለህ ትወቅሷለህ? መርጠህ ያመጣው እኮ አንተ ነህ። ልክ ነው። የማይሳት ኳስ ከነአን የሳተበት መንገድ ልክ ላይሆን ይችላል። ግን ሜዳውን ገብተህ ካላየው ኳሱ የመጣበትን እንዲህ ስታየው እንዴት ይሄ ይሳታል ትላለህ። ግን ኳሱ የመጣበት መንገድስ እሱ ጋር የደረሰበት ወይ የሆነ ነገር ሆኖ ሊሆን ይችላል እንጂ ከነአን በርቀትን በሚያገባቸው ኳሶች ጥሩ እንትን ይፈጥር ነበረ። ዮሴፍ ታረቀኝን የመሰለ አጥቂ አግኝተናል። ቢኒያም የሚባል ልጅ ደግሞ አሁን ወላይታ ድቻ ቢኒያም ወርቁ፣ ከዛ ቢኒያም አይተን ደግሞ አሁን ኮከብ የተባለው ልጅ ታዳጊው ልጅ ከአዳማ ብዙ ኮከቦችን ብዙ ታዳጊዎች ላይ እየሰራ አጥቂዎችን እያሳየን ነው።
ቢኒያም አይተን
ዮሴፍ ታረቀኝ፣ ቢኒያም አይተን እንደዚህ አይኖቻችን በተለያየ ቦታ ካልረጨን አጥቂ ማግኘት ከባድ ነው። ስለዚህ አጥቂዎችን ለማግኘት መስራት አለብን። የውጭዎቹ ላይ ትኩረት እንደምናደርገው አጠገባችን ላይ ያሉት ተስፋ ቡድን ላይ ያሉት አሁን እታችኛው ሊግ ወርደ ብታይ የሚያስደነግጡ አጥቂዎች ታያለህ። ግን መልማዮች ይፈልጋሉ።
ማየት ያስፈልጋል። አዎ ጥሩ ነገር እኮ ነው። አሁን በጋሻው አሪፍ ነገር ነው ያነሳው እና ልክ ነህ። ተጠያቂነት አንስቷል አይደል? ተጠያቂነት እኮ በየደረጃው አለ ተጠያቂነት። ግን ተጠያቂ መጀመሪያ አሰልጣኙ ነው፣ ምንም ጥያቄ የለውም። እንዴ ምንም የምትሸፋፍነው ነገር እኮ የለም። ማን ያመጣቸው?
ራሱ
ያንጋድም ያንሻፍም ያግባም እሱ ነው መርጦ ያመጣቸው። Deserve ያደርጋል ብሎ ያመጣቸው እሱ ነው። ስለዚህ መጀመሪያ የሚጠየቀው እሱ ነው።
ያው
ምናልባት የተጫዋች ተጠያቂነት ቀጣይነት ሊሆን ይችላል። በግልጽ እናውራ። እኔ እንደውም ይቅርታ አድርጉልኝና አሁን national team የመጫወትና የማሰልጠን flavor ኡ እየጠፋ ይመስለኛል። በቃ አይደል? እየጠፋ ነው። በቃ እየጠፋ ነው።
ገንዘብ እየሆነ
ምን እየሰማን አለ? ይኸውልህ መጫወት እየሰለቸው ማሰልጠን እየሰለቸው የመጣ ትውልድ እኮ እየመጣ ነው አይደል? በግልጽ እኮ ሰልችቶኛል የሚል ነገር እየሰማን አይደል እንዴ?
ብለዋል አሰልጣኝ ገብረመድህን።
ምን ማለት ነው? በቃ ስለዚህ ከሰለቸው መተው ነው። እኔ ሲጀመር ለእኔ እስከሚገባኝ ድረስ ምናልባት burden ኡ ይሆናል እንደዚህ ሊያስብለው የቻለው። ለእኔ ግን እስከሚገባኝ ድረስ ብሔራዊ ቡድን ማሰልጠን ክብር ነው አይደል እንዴ?
እውነት ነው፣ እውነት ነው።
ይህንን ክብር አታገኘውም። ማንም ሰው የሚፈልገው ነው። ከሰለቸ ደግሞ መተው ነው።
ምንም ጥያቄ የለውም። ጫናውን ብሔራዊ ቡድን ስታሰለጥን ባለፈውም እኮ ውበቱ ተናግሯል እኛ ጋር እንዴ ያለው burden protect የሚያደርግ የለም። National team ላይ ሁሉም ሀሳብ ይሰጣል፣ ሁሉም attack ያደርጋል፣ የሚከላከል defend የሚያደርግ አካል የለም ነው ያለው። ክለብ ላይ ግን ስትሆን even እንኳን ደጋፊዎች protect ያደርገዋል። እርግጥ ነው የብሔራዊ ቡድን ጫና መሸከም ኃላፊነቱ ከባድ ነው። ነገር ግን ስትመጣ ይሄ ነገር እንደሚኖር ማውቀን መምጣት ያለብን። ከሰለቸ ደግሞ መተው ነው። ምንም ሰለቸኝ ብለህ እንትን ትርጉም አለው ብዬ መግለጫ መስጠት ተገቢ ነው ብዬ ስለማላስብ ነውና በዚህ ደረጃ ላይ flavor ኡ እየጠፋ ነው የምልህ ለዚህ ነው።
መግለጫ
ከአሁን በፊትም እኮ አይተናል አለ ብሔራዊ ቡድን ሲመረጡ እኮ አንፈልግም ያሉ ተጫዋቾች official ያሉ አሞኛል፣ ቆርጥሞኛል፣ ሰብሮኛል አይደለም።
አሞኛል፣ አልፈልግም።
በቃ እንዳልከው በቃ ቢዝነስ ሆኗል። ኳሱ ቢዝነስ ሆኗል። National interest የሚለው ነገር እንትኑ እየደበዘዘ መጥቷል። የኢትዮጵያ ብሔራዊ ቡድንን ለብሰህ ሜዳ ገብቶ እንትን ማድረግ በቃ ልብ የሚመታ እንትን ስሜት ቀዝቅዟል። ምንም ጥያቄ የለውም። ስለዚህ ይህን ነገር እንዴት ማስታረቅ ያለበት ራስን ነው መፈተሽ ያለብህ። በቃ እኔ እንደዛ ብዬ ነው እንጂ ማስበው እገሌ እንዲህ ስለሆነ ነው የእናቴ ቀሚስ አደናፍቀኝ ምናምን አይሰራም። በቃ ስትረከብ deserve አደርጋለሁ ብሔራዊ ቡድኑ እንዴ እንትን አላችሁ እኮ አይደል? ሲረከቡ እኮ target ኣችሁ ምንድን ነው? ለምሳሌ ያክል አፍሪካ ዋንጫ ማሳለፍ፣ ለዓለም ዋንጫ እዚህ ደረጃ መድረስ አለ የሚቀመጥ ነገር። ያንን ነገር እኮ ስትፈርም እችላለሁ ብለህ ነው። ለምሳሌ ያክል አሰልጣኝ ገብረመድህን ኃይሌ ይሄን ኃላፊነት ሲረከብ የታላቁ ክለብ መድንም ኃላፊነት እንዳለበት አምኖ ነው የገባው። ሁለቱንም አጣጥሜ እሰራለሁ ነው ብሎ ነው የገባው አይደለም?
አዎ ግዳጅ የለውም።
ምንም ጥያቄ የለም።
አዎ
ማንም ያስገደደ ሰው የለም። እጅን ማስሮ ያስቀመጠ ሰው የለም። ስለዚህ ውጤት ሲጠፋ ሰልችቶኛል፣ ውጤት ሲገኝ አንደኛ ነኝ ማለት ነገር አይሰራም። ይሄን ነገር ነው መጽዳት ያለበት። አሁን እንዲህ ስንል ደስተኛ እንደማይሆን እርግጠኛ ነኝ፣ ግን እውነቱ ይሄ ስለሆነ ነው። እውነቱ ይሄና ይሄ ብቻ ስለሆነ ነው እንጂ ይሄ ደግሞ ምንድን ነው የሚለፈለፈው? ሌላ interest ሊመነዘር ይችላል። ምንም interest የለን። በጣም የምናከብረው በጣም የምናደንቀው ትልቅ ሙያተኛ፣ ትልቅ ተጫዋች፣ ለኢትዮጵያ ትልቅ ውለታ የከፈለ ሰው ነው። ግን በተነሳው ነጥብ ላይ መልስ ለመስጠት ስለፈለግኩኝ ብቻ ነው ይሄን ሀሳብ ያቀረብኩት።
እኔ ገብረመድህን ያኔ በ1980 የምስራቅ አፍሪካን ዋንጫ ለማግኘት ነው። በዛ እንትን ላይ ገብርኤል ተሄዶ ያልተሳለ ተጫዋች አልነበረም። አይደለም የብሔራዊ ቡድን ማሊያ ማድረግ አንዳንዶቹ ይላል ፓኩ የሚባል ተጫዋች እንኳን 6 አግብቶብን የአይቮሪኮስቱ ተጫዋች የኢትዮጵያ ሕዝብ መዝሙር ሲዘመር አልቅሰው ነው የገቡት።
ልክ ነው፣ ልክ ነው፣
ያለቅሳሉ የህዝብ መዝሙር። የአሁኑ generation ግን የኢትዮጵያ ሕዝብ መዝሙር ሲዘመር ማስቲካ ይበላል። ማስቲካ የበላውም ያለቀሰውም እኮ ከመሸነፍ አልዳነም። ግን ከውስጥ ነው መሆን ያለበት። አሁን ከ31 ዓመት በኋላ ለአፍሪካ ዋንጫ ስናልፍ ያገባ ነው አንድ ጎል፣ እሱንም አዳነ ግርማን ያገባው አንድ ጎል ነው ያገባ ነው።
ልክ ነው።
ከዛ ነው የአጥቂ ችግር የሚጀምረው ከዛ ጋር ነው።
አዎ ግን በጋሻው አንድ ሁለት ነጥብ ላድርግ እናንተ ባነሳችሁት ላይ። የመጀመሪያ የኔ ሀሳቤ ከገብረ መድህን ሀሳብ አንዱን መዞ ነው እንጂ የሰጠው አስተያየት ትክክል ነው ድጋፍ አድርጌ አይደለም።
አይ
አንዱ አጥቂ የለም ያለበት ነው። አጥቂ የነበረ ተጫዋች አጥቂ የለም ካለ ችግር አለ ማለት ነው። Top የነበረ አጥቂ በሀገሪቷ ላይ። ስለዚህ አሁን ምንድን ነው የሚደረገው? የኢትዮጵያ አሰልጣኝነት የ national team አሰልጣኝነት ሲሰጥህ አግባቡ ምን እንደሆነ አናውቅም። ምን አስቀምጠህ ለአፍሪካ ዋንጫ ይባላል፣ በምን ሰርተህ አፍሪካ ዋንጫ እንደምታስገባ አይታወቅም። ለምሳሌ አንድ አሰልጣኝ ስትሰጠው ፕሮጀክት ኃላፊ ነው መሆን ያለበት። ማለትም national team coaching project ስለሆነ ቁጭ ብለህ የታችኛውን ሊግ ተመልክተህ ነፍሳቸውን ይማር አፈሩን ገለባ ያድርግላቸው እንደነ ስዩም አባተ አይነት እንደነ master technician ሀጎስ ደስታ አይነት ሰፈር ድረስ ሄደው አስፋልት ላይ ኢቲቪ ጋርና መስቀል አደባባይ የሚጫወቱ ልጆችን approach አድርገው ጋሽ ታዴ ነፍሳቸውን ይማር ወደ ተጫዋችነት ያመጡ ነበር።
አጎስ
አንድ ኳስ ስትመታ ሲመታ አይቶ ኳስ ተጫዋች ይሆናል የሚል ኃይሌ ካሴንም ማንሳት ትችላለህ። እንደዚህ አይነት ሰዎች ነበሩ። ለ national team አሰልጣኝ ይህንን ታደርግለታለህ። ቅጥሩ ላይም እነኚህን ነገሮች መቀመጥ አለባቸው፣ ተዘዋውሮ ጨዋታ እንዲያይ። አሁን ደግሞ ጊዜው እግዚአብሔር ይመስገን የሱፐር ስፖርት መምጣት ሁሉንም team ቪዲዮ አግኝተህ መመልከት ትችላለህ።
Analysis ኡን እዛ ማየት ትችላለህ።
Analysis ኡን ታያለህ። ወይ ደግሞ የእግር ኳስ ፌዴሬሽኑ ቁጭ አድርጎ የቴክኒክ ዳይሬክተር ቀጥሮ በኢትዮጵያ እግር ኳስ ላይ መሄድ ያለባቸውን manual ኦች አዘጋጅቶ እነኚህ ለዚህ ያጫወት መሆን አለባቸው። በቅርቡ የአሜሪካ ብሔራዊ ቡድን ፖቸቲኖን ቀጥሯል እንደሰማችሁት። ከዛ በፊት ዚዳን ሊቀጠር ነበርና ዚዳን manual ኣችሁን አምጡ አላቸው። አሜሪካ ዚዳን ዓለም ላይ ትልቅ እግር ኳስ ተጫዋች ነው አይደለ? ግን ዚዳን መጥቶ አሜሪካን የሚያሰለጥነው በአሜሪካ የእግር ኳስ manual ነው። ያ ምንድን ነው? አሜሪካኖች በሚፈልጉት የጨዋታ መንገድ ብሔራዊ ቡድኑ መድረስ ካለበት እቅድ ጋር ተያይዞ እኛስ ሀገር በቃ ጊዜው ሲደርስ ይሰጥሃል ምናምን ነገር። አሁን ሰሞኑንም አይታችኋል ቅጥሩን ያሉትን ሂደቶች እና እነኛን ነገሮች frame ኡን እያስተካከልን ካልሄድን አሁን ገብረመድህን ይህን አስተያየት ሰጠ።
ልክ ያልሆነበት በርካታ ሀሳቦች አሉ። አሁን እናንተ ያነሳችኋቸው በጣም በርካታ ሀሳቦች አሉ። እኔም ከእናንተ በላይ የምናገርበት ማለት ነው። በጣም ትክክል ያልሆኑ ሀሳቦች። ኃላፊነት የወሰደ ሰው እስከ መጨረሻው ድረስ ኃላፊነቱን ቆጥሮ ማስረከብ ነው።
Perfect።
ካልቻለ ደግሞ በቃኝ ብሎ መልቀቅ ነው።
በቃ
ግን የመጀመሪያ ሀሳቤ ምንድን ነው? አንድ በሀገሪቱ ደረጃ ትልቅ ብለህ ያስቀመጥከው አጥቂ፣ ነባር አጥቂ ተጫዋች፣ ነባር አሰልጣኝ አጥቂ የለኝም ካለ ሁለት ነገሮች ታነሳለህ። የአቤል ያለው ጉዳት፣ የአቡበከር ጉዳት currently አሉ ልትላቸው የምችላቸው አጥቂዎች እነሱ ናቸው። ግን ሊጉ ላይ የሉም ወይ? አሉ። በጣም ብዙ ልጆች አሉ የተመለከትናቸው። ከሱ ያጨዋወት ፍላጎት ጋር ወይም ደግሞ በሱ የጨዋታ መንገድ አልመጠኑ ይሆን ስላልመጠኑ ይመስለኛል ያልመረጣቸውና ነገሮችን በሱ አስተካክሎ ማየት ቢቻል። ሁለተኛውና ትልቁ ጉዳይ አሁንም የኢትዮጵያ እግር ኳስ ደረጃና የኢትዮጵያ አሰልጣኞች ደረጃ ሰማይና ምድር የምትለው ርቀት የለው። ሁሉም በአንድ ሰፈር ላይ ያለ ነው። ሁሉም ደረጃቸው በአንድ ሰፈር ላይ ያለ ነው። ስለዚህ እግር ኳሱ እንዲያድግ ከተፈለገ ከታች ጀምሮ በተደራጀ በ manual መልኩ መስራትና ያንን ማስተካከል ካልተቻለ ነገ የሚመጣው ሰውዬ አሁን ገብረመድህን ሊለቅ ይችላል፣ አጭር ጊዜ ነው የቀረኝ ብሏል። ነገ የሚመጣው ሰውዬ ትንሽ ይሰራና ደበረኝ ይልሃል። በጣም ጥሩ ነጥብ አመጣ። National feeling ኡ ቀዝቅዟል። ለብሔራዊ ቡድን መስራት እውነት ለመናገር ተመልካቾቻችን ይታዘቡታል። የ national feeling ኡ ሊቀዘቅዝ የቻለበት ምክንያት በርካታ ጉዳዮች ልትመስ ትችላለህ። ጉዳያችን ስፖርት ስለሆነ ግን ወደ ስፖርቱ ስናመጣው ተጠያቂነት የለም፣ accountability። እስቲ ገሌን ስታባረረው ለምን አባረርከው? ኮንትራቱን ስለጨረሰ፣ ውሉ ስላለቀ፣ ለምን ምን ሰራልህ? ምን አረገልህ? እሱንም የሚመለከተው ቀጣሪው አካል በትክክል ማስቀመጥ አለበት። አለም ሰገድ እኮ ስራህን ጨርሰህም ስትለቅ አቋርጠህም ስትሄድ ሌላ ሰው ሲመጣ አለም ሰገድን ያባረር ነው written document፣ አሳማኝ written document ኖሮ ነው። እኔም እንደ ዋልጌ እንዳልሆን ስራዬ ላይ next የሚመጣውም ዋልጌነት አለ ለማለት ሳይሆን just ለቃል አጠቃቀሙና እንደዛ accountability የሌለበት ነገር ከሆነ ነገ ሁሉም እርሶ የሚሞክሩት የሚባል ነገር ነበር ድሮ አይደለ? ሁሉም እርሶ የሚሞክሩት ነው ይመጣል።
እንትን እንደው ለመጨመር አሁን ከ20 ዓመት በታች ብሔራዊ ቡድን ተመርጧል፣ አሰልጣኝም ተመርጧል። ከ20 ዓመት በታች ደግሞ የሚገኘው የት ነው? ተስፋ ቡድን ላይ ነው አይደለ? አሁን እንደ በፊቱ ከፕሪሚየር ሊጉ ላይ ቢኒያም አይተን ልጅ ነው። አዎ ቢኒያም አይተንን እንትናን ብላ አትመርጥም። ከ20 ዓመት በታች ላይ የሰሩ አሰልጣኞች ናቸው ወደዚህ መምጣት ያለባቸው። አብይ ትክክለኛ ምርጫ ነው። ስዩም ከበደ ግን ከ20 ዓመት በታች ሄዶ አይቶ አያውቅም። እኔው ከአንድም አራት ጨዋታዎችን አያለው፣ በደንብ እከታተላለሁ። ስትመርጥም ለዛ እንትን ላይ active ሆኖ ያሉ አሰልጣኞችን ብታመጣ እይታቸው ብዙ ነው። ከ20 ዓመት በታች ላይ ውድድሮቹ ለራሱ ሲል ነው የሚያየው፣ ለራሱ ቡድን ሲል ነው። መሸነፍ ስለማይፈልግ ለራስ ስትል ስታይ ይሄ ልጅ ይሄ ልጅ ይሄ ልጅ ብለህ ትቀናነሳለህ። አሁን ግን አንተ ነገ መተህ አሰልጥን ስትባል የምትመርጠው ከማን ነው? ሊጉ ላይ ካሉት ልጆች ነው። የነዛ ልጆች ተስፋ የለም። ነገ ምን ይሆናል? አጥቂ ችግር አለብኝ ትላለህ። የአጥቂ ችግር እንዳይመጣ ከታች ነው መሰራት ያለበት። ሁልጊዜ አሁን ከ20 ዓመት በታችም ከ17 ዓመት በታችም ውድድሮች ይኖራሉ።
System ያስፈልጋል።
እዛ ላይ ያሉት ውድድሩ ላይ እየተወዳደሩ ያሉ ክለቦች እዛ ጋር ማብቃት አለባቸው። ከነሱ መመረጥ አለብን። ነገ ልናሸንፍ የምንሄደው ዛሬ እየተሸነፍን ስንመጣ ቀዳዳችንን እየደፈንን ስንመጣ ከ17 ዓመት በታች ምን ቀዳዳ ነበረ፣ ከ20 ዓመት በታች national team ኡ ላይ ደግሞ ሞልተን እንመጣለን። ያንን ለማድረግ ግን ሁልጊዜ ውጤት ላናገኝ ውጤት ላናመጣ ሁሌ ከፕሪሚየር ሊጉ ላይ የምንመርጥ ከሆነ የተስፋ ቡድንና የወጣት ቡድን መኖሩ ትርጉሙ ምንድን ነው? ስለዚህ ከታች ከሰራን የአጥቂ ችግራችን ይቀረፋል። የዘራነውን
እናጭዳለን።
ስማ፣ እስከ ዛሬ ባለጊዜው እስከ አሌክስ እስከ ዛሬ ከታች ከታች እንላለን።
ጥሩ
መጥቶ አያውቅም።
ይሄ black hole የሚባል አለ በዓለም ታሪክ፣ ከሰማይ ጀርባ ጥልቅ ጉድጓድ እንደዚያ ይሆናል እኮ የተቆፈረው። ከታች ከታች እያልን ቆፍረን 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 ሰምቶ በቃ እንደዚህ የት ነው ከታች የምንሰራው እንዴ?
ከታች ስንል ሰምጠው ግን እንደ
ምንም እኮ ታች የለም።
አሁን የበጋሻው አሪፍ እኮ ሀሳብ አንስቷል። አሁን ስለ 20 ዓመት በታች ምናምን ነገር ይሄ የእድሜ ጉዳይ እንደው በደንብ የምናወራበት ነው። አሁን ባለቀ ሰዓት አናወራም።
በእውነት
ምክንያቱም የእድሜ ጉዳይ የስፖርታችን ነቀርሳ ነው። እግር ኳሱም አትሌቲክሱም በቃ ምንም
አትሌቲክሱም
አሁንም አትሌቲክሱ ላይ ተጋባበት።
ጥያቄ የለውም። ምንም ማንወሻሸው ነገር አሁን ስለዚህ በትክክል ነው ወይ ይመረጥ፣ ስዩም ከበደ ይመረጥ፣ ችግር የለው ተመረጠ። በትክክል ግን እድሜና እንትኑን አድርጎ ነው ወይ የሚሰራው? ይሄን ነገር follow up ማድረግ አለበት የኢትዮጵያ እግር ኳስ ፌዴሬሽን። ምንም ትርጉም የለውም ካለበለዚያ ምንም ትርጉም
እኔ አሰልጣኙ
ነገ
የለውም።
ሳይሆን አሌክስ የአሰልጣኙ መመረጥ ምናምን ለእኔ concern አይደለም። የኢትዮጵያ እግር ኳስ ፌዴሬሽን የራሱ መመሪያ ያለው በዛ ይሄዳል እና ለሚመጣው ውጤትም ለሚደርሰው ነገርም የሚጠየቀው ራሱ ፌዴሬሽኑ ይሆናል።
የፈለገውን
እድሜ ላይ ግን የዛሬ ዓመት ወይም የህዳር አካባቢ የኢትዮጵያ ከ20 ዓመት በታች ሻምፒዮና ተብሎ ውድድር ተደረገ ካስታውሳችሁ። ከዛ ውስጥ 270 በላይ አትሌቶች እድሜ አጭበርብረው ተገኝተዋል። አትሌቲክሱ ላይ፣ እግር ኳሱ ላይም እንዲሁ አይነት እንዴ አዎ የተለያዩ የሰውነት አካባቢዎች ላይ ፀጉር እየታየ MRI ተብሎ ውጤቶች ይቀየራሉ ይባላል እና ይሄ እኮ የሀገር ክደት ወንጀል ነው።
ተጋባበት እኮ
እድሜ አጭበርብረህ አገርን መወከል። ምክንያቱም ወደፊት 20 ዓመት ልታገለግላት የምትችለውን ሀገርህን እድሜ አጭበርብረህ 25ኛ ዓመት ላይ እያለ 18 16 ዓመት ነኝ ካልክ ይሄ ወንጀል ነው።
በአጭር ጊዜ
አትወዳትም ኢትዮጵያን፣ ማርያምን አትወዳትም። የምሬ ነው የምልህና ይሄ system ኡን መስተካከል አለበት። አለበለዛ ነውር ነው የሚሆነው።
ጥሩ። አዎ ሰዓት ስለሄደብን ነው። ይሄ ርዕሰ ጉዳይ ሰፊ ስለሆነ በተለይ የእድሜ ጉዳይ ላይ ቀደም ብዬ እንደገለጽኩላችሁ የስፖርቱ ነቀርሳ የእድሜ ጉዳይ ነው።
እንደውም ሳምንት
ምንም ጥያቄ የለውም።
በትክክል በትክክል
ምንም አልተጠቀምንበትም። ደግሞ አጭበርብረንም ውጤት አላመጣንበትም። ሳናጭበረብር ምንም ያመጣነው ነገር የለም። ስለዚህ እንደውም የሚሻለው ትክክለኛው ነገር አድርገን ውጤት ብናጣ ይሻላል።
አለቀ።
At least እየለመድክ እንትኖቹን
በትክክል።
ልምድ እያገኘ
እያዳበርክ ትመጣለና እሱ ላይ በስፋት ሳምንት እንመለስበታለን። ሰዓት ስለሌለ ነው እንትናችን editor ኣችን ስንታየው ሰዓት አልቋል እያለኝ ስለሆነ ነው። ሳምንት በስፋት እንመለስበታለን። ተመልካቾቻችን አሁንም በፕሮግራማችን ላይ ያላችሁን ማናቸውም አይነት ጥቆማና አስተያየት S ን በማስቀደም 6121 ላይ text ማድረግ ትችላላችሁ። በመቀጠል ከኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ዋና ስራ አስኪያጅ ከአቶ ክፍሌ ጋር የተደረገውን ቆይታ ተከታትለን ተመልሰን እንገናኛለን።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።